ጌታ ያውቃልና ብሩክታዊት መቼ እንዳወቅኳችሁ መናገር እፈልጋለሁ። በ1982 ዓመተ ምህረት ይመስለኛል አዋሳ መንፈሳዊ ስብሰባ ነበረን እና ሚስተር ሄልጌ የሚባሉ ሚሽነሪ ከኔ ጋር ስብሰባ እናካሄድ ነበር፣ መንፈሳዊ ስብሰባ። ቅዳሜ ዕለት ብድግ ብለው አዲስ አበባ መሄድ አለብኝ ይሉኛል። እንዴት ስብሰባ አለ፣ እንዴት ይሄዳሉ ስላቸው መሄድ አለብኝ። ምን ነው? ዋደራ ቤተ ክርስቲያን ትልቅ ኮንፈረንስ አድርጎ ጌታ ያውቃልና ብሩክታዊትን ይዘና ብሎኛል። እነማን ናቸው እነዚህ ብሩክታዊትና ጌታ ያውቃል? እነሱ ልጆች ናቸው፣ ግን መዝሙር ይዘምራሉ። መዝሙራቸው በጣም ቆንጆ ስለሆነ ሰው ሁሉ ስለሚፈልገው መሄድ አለብኝ ብለው ይሄዳሉ። ይህን ከሰማሁ በኋላ የእናንተን አገልግሎት መከታተል ጀመርኩ። በጣም የሚደንቃችሁ እንግዲህ ከዛን ጊዜ ጀምሮ አገልግሎት እየሰጣችሁ አሁን ወደ አሜሪካ ስትመጡ ዋደራ እንደ ምሳሌ አድርጌ ዋደራ እንግዲህ ምን ሊሆን ነው? ለእኔ ዋደራ ኢትዮጵያ ነው፣ ለእኔ ዋደራ የምትደርሱበት ቦታ ምን ሊሆን ነው እያልኩ አስብ ነበር። እና ይሄ G&B Ministry የሚለውን ስትመሰርቱ ልቤ ምን ያህል ደስ እንዳለው ልነግራችሁ እፈልጋለሁ። ወይ ዋደራ ቴሌቪዥን ብቻ ነው የምትፈልጉት ወይ? እየሰማችሁ ነው። ዋደራ ብቻ ሳይሆን ሲዳሞ በሙሉ፣ ምናልባት ለማያውቁት ዋደራ ክብረ መንግስት አካባቢ ነው፣ ገጠር ነው፣ ትንሽ ከተማ ነው። ግን የ mission ኑ station ደግሞ ገጠር ነው። ሚስተር ሄልጌም ይሄን ሊሰሙት ይችላሉ። እሳቸው አሁንም ዋደራ ይሄዳሉ እና ዋደራ ምሳሌ ሆኖ ወንጌልን ለኢትዮጵያውያን ሁሉ ማዳረስ ስለቻላችሁ በእውነት እጅግ በጣም አመሰግናችኋለሁ። G&B Ministry የተዋበ ነው። ለምን ብዙ ትምህርት ነው የሚሰጠው። እናንተን ሁለታችሁ ቁጭ ብሎ ማየት እንኳ ይበቃል። እንደ ምሳሌ ያላችሁ ጽናት፣ በጌታ ያላችሁ እምነት፣ አንድነታችሁ፣ ባልና ሚስቱ ናችሁ። በብዙ መንገድ መልካም አርአያ መሆን የምትችሉ ናቸው። ትምህርቶች የሚሰጡት በግልጽ በሆነ ሁኔታ ከመጽሐፍ ቅዱስ ነው እየተጠቀሰ፣ መዝሙሮች ራሳቸው ከመጽሐፍ ቅዱስ እየተጠቀሱ ስለሚወጡ ደጋግመን እኛ ራሳችን መስማት እንፈልጋለን፣ አይሰለቸንምና እኔ በእውነት ለመናገር ያህል ይሄ ነው ብዬ የምመርጠው የለም። ለምሳሌ ሁለታችሁ እየተለዋወጣችሁ ትምህርት በምትሰጡበት፣ ቃላት በምታካፍሉበት ጊዜ እጅግ በጣም ደስ የሚል ነው። ምክንያቱም አንድ ሰው ብቻ ሲናገር ይከብድሃል ወይ ደግሞ ይሰለቻል። እናንተ የምትሰለቹ አይደላችሁ። ያኛውን ሰምተህ ይሄኛውን ሰምተህ ስንል በጣም interesting በሆነ ሁኔታ የሚቀርብ ነው። መዝሙሮችን ደግሞ ወዳቸዋል። እየቀነሰ ስለሚሄድ ማድመጥ ጽሁፍ አለ። ስለዚህ እኔ እንደናንተ አብሬ ለመዘመር እሞክራለሁ። ድምፁ ትክክል ባይሆን አብረን ሁለታችን እንዘምራለን እና ይሄ ራሱ ድንቅ ነገር ነው። እግዚአብሔር አምላክ በዚህ ስራ ስለባረካችሁ እኔ እጅግ በጣም አመሰግናለሁ። ሌላው ደግሞ ለብዙ ነው የምታደርጉ፣ ለወጣቶች፣ አነስተኛ እድሜ ላላቸው፣ ለትላልቆች የተለያየ ፕሮግራም አድርጋችሁ ስለምታሰራጩ ብዙ ተመልካች እንደሚኖር እኔ ምንም ምንም አልጠራጠርም። እኛም ከቤታችን እንግዲህ ከስልካችን ደወል ደውሎ ኪው ስለሚል ኪው ሲል ስንከፍት ያው B&G ነው። አስቴር አንዳንድ ጊዜ ሌሊት ትከፍታለች። ኧረ ግድ የለም እባክሽ አብረን ጠዋት እንሰማዋለን እላለሁ። እና በዚህ አይነት እየጎመጀን እየተደሰትን የምንሰማው ፕሮግራም ነው እና እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ይሄን ሰጥቷችሁ ማሰራጨት ስለቻላችሁ በእውነት እንኳን ደስ አላችሁ ነው የምላችሁ። ይሄን ፕሮግራም ግን እነሆ ብዙ ተመልካቾች እንዲደግፉት እኛም ራሳችን እንተባበራለን። ድጋፍ ያስፈልገዋል። ምክንያቱም የጌታ ወንጌል እየተሰራጨ ነው እና የሚሰጡም የሚደግፉ ወንጌሉን እንዳሰራጩ ስለሚቆጠር አሁንም ደግፉ እንላለን። እግዚአብሔር ይባርካችሁ።
ሰላም ጤና ይስጥልኝ። እግዚአብሔር አምላክ ለዚህ ለዛሬው ቀን ስላደረሰኝ ስለ GNB Ministry ለመናገርና በእውነት ስራቸውን ለመመስከር እግዚአብሔር ለዚህ ስላበቃኝ እጅግ አመሰግናለሁ። 2 ዓመት በትጋት የጌታን ትምህርት በማስተማር፣ እግዚአብሔር አምላክን በማሳወቅ፣ ኢየሱስ ክርስቶስን በማስከበር፣ ትምህርት በመስጠት፣ በመዝሙር ቅባት እግዚአብሔር አምላክ በሰጣቸው መዝሙሩን ቃሉን እንዘምር በሚል ፕሮግራም፣ ሌላ ደግሞ በ interview በማድረግ የተለያዩ ሰዎችን በማነጋገር፣ ሌላው ቀርቶ የወጣቶችን ፕሮግራም በልጆቻቸው በዮዳኤል እና በሳሌም በጣም በሚያስገርም ሁኔታ በደረጃቸው በቋንቋቸው ልጆቹ በሚገባቸው ሁኔታ በ interest ኣቸው ልክ አሰናድተው ያን የተባረከ ትምህርት ለሕዝቡ ማዳረስ ቀላል አይደለም። ይሄ ትውልድን ማዳን ነው። በጣም ትልቅ የከበረ ስራ ነው። ከመዝሙሩ መዝሙሩን እንዘምር የሚለውን ቃሉን እንዘምር በሚለው ፕሮግራም ደግሞ በእውነቱ ቃሉን መጽሐፍ ቅዱስ ውስጥ የተጻፈውን ነገር መዘመር ብቻ ሳይሆን ቃሉን እያየ ነው ስለሆነ እያነበብ ነው። እርግጥ ብዙ ጊዜ ይፈጃል ያንን ቃል ለመጻፍ፣ እርግጠኛ ነኝ። ያንን አዘጋጅተው ሰው አብሮ እንዲዘምር፣ እንዲሳተፍ፣ ቃሉን እንዲደጋግመው በማድረግ ይህንን ያደረጉት ለእኔ ለራሴ በጣም ጠቅሞ እንኳን መስማት የሚያስቸግር ቀርቶ ለሚያውቅ ሰው እንኳን አብሮ ለመዘመር ለመካፈልና interest ስለሚሰጥና ስለሚገፋፋ you will know the song፣ መዝሙሩን እንድታውቀው ያደርጋል። መዝሙሩ እንዲገባ ቃሉ ከውስጥ እንዲገባ ያደርጋል እና በጣም ትልቅ ነገር ነው። ጌታ የከበረበት ነገር ነው በእውነት። ይሄንን የተባረከ አገልግሎት ደግሞ ለማድረግ የእያንዳንዱ ሰው ተሳትፎና አስተዋጽኦ፣ እኔ አሁን ብዙ ጓደኞቼ በየቦታው ስደውልላቸው በየእንትን አዎ እየሰማን እኮ ነው፣ የነጌታ ያውቃልን እየሰማን እኮ ነው አዎ ይላሉ። በየቦታው ካናዳ ብዙ አሉኝ ጓደኞች ይሄንን የሚካፈሉ፣ ኢንግላንድ ብዙ አሉኝ፣ ሌላ ቦታ ስዊድን ብዙ አሉኝ የሚካፈሉ ይሄንን የሚሰሙ እና ስለዚህ support አድርጉ እንላቸዋለን። እና እንደ አጋጣሚ support የሚደረግበት መንገድ ደግሞ ስለተነገረ በዛ በትንሽ ገንዘብ በትንሽ አስተዋጽኦ እግዚአብሔርን ማገልገል ይቻላል። ቦታው ሄዶ ለማገልገል ፍላጎት ያለው ጥማት ያለው ሰው በእርዳታ ይህንን ሊያደርግ ይችላል። ይሄ ድርጅት አስራትና መባን ጠብቆ የሚሰራ ድርጅት አይደለም። ከእያንዳንዳችን በተሰጠ ከእያንዳንዳችን በተደረገ እርዳታና አስተዋጽኦ በየዘርፉ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ በየቦታው የሚረዳበት መንገድ አለ እና ይሄንን ሁላችን ብናደርግ ጥሩ ነው። እኔ በጣም ተባርኬበታለሁ፣ በእውነት በጣም ተባርኬበታለሁ። የቤተሰብ አገልግሎት በተለይ ደግሞ የአሜሪካንን በዓሎች እንኳን በማስመልከት Father's Day፣ Mother's Day፣ Valentine ምናምን የሚባለውን ሁሉ ልክ ከመጽሐፍ ቅዱስ እየጠቀሱ በሚያደርጉት ሁኔታ ሰው እንዲገባው ያደርጋል። በ interest ያለመሰልቸት እንዲከታተል የሚያደርግ ድርጅት ስለሆነ በጣም ደስ ይለኛል እና ቤተሰቦችን interview እያደረጉ በሚያደርጉት ሁሉ እጅግ በጣም ተባርከንበታል። በእውነት እግዚአብሔር አሁን አምላክ ለወደፊቱም ይህንን ስራ ቀጥለው እንዲያገለግሉ ጉልበታቸውን ጌታ ያድስላቸው፣ ቅባቱን ይጨምርላቸው ብለን እግዚአብሔርን እንለምነዋለን። እኛም እጅግ በጣም ደስ ብሎናል። ጌታ ይባርካችሁ ባላችሁበት ልጆቻችሁን፣ እናንተን እግዚአብሔር አምላክ ይባርካችሁ በእውነት እና ተባረኩ። ደስ ይለናል በእናንተ።
ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? GNB Ministry በእግዚአብሔር ጸጋ 2 ዓመታትን ተጉዞ ጨርሶ ዛሬን አንድ ብሎ የሶስተኛን ዓመት የአገልግሎት ዘመን የጀመረውን የዚህን የቴሌቪዥን አገልግሎት በዓል ምክንያት በማድረግ የተሰናዳውን ክፍል 2 መሰናዶ ይዘንላችሁ ቀርበናል።
በዚህ በክፍል 2 ዝግጅታችን የተሰናዳነውን ከማቅረባችን በፊት እንደ ወትሮ የዛሬውን የቃሉን እንዘምር ክፍለ ጊዜ እናስቀድማለን። ቃሉ የሚገኘው በትንቢተ ኢሳይያስ ምዕራፍ 61 ቁጥር 10 ላይ ይሆናል። ቃሉ እንደዚህ ይላል፦ አክሊልን እንደለበሰች ሙሽራ፣ በጌጥ ሽልማቷም እንዳጌጠ ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል።
ቃሉን ለአዘማመር በሚያመቸን አኳኋን አድርገን ሐሳቡን ሙሉ ለሙሉ ሳንለውጥ በዜማ አዘጋጅተነዋል። ስለዚህ አብራችሁን በዝማሬው ጌታን እንድታመልኩ እንጋብዛችኋለን። ወደ ዝማሬው።
አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል። አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል።
ልቤ ተሰበረ መጠገን ያቃተኝ፣ በጎስቋላ ሕይወት ነበርኩ የወደቅኩ፣ ነፃነት የሌለኝ ፍጹም የታሰርኩኝ፣ መፈታት ፈልጌ ብዙ የደከምኩ ነበርኩ ጉዳተኛ የሚያውቀኝ የሌለ፣ ኢየሱስ ሲመጣ መጎዳቴ ቀረ። ሁሉንም ከላዬ እንደ እንዳነሳው የውርደቴንም ልብስ በክብር ለወጠ።
አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል። የልብን ስብራት ማንም ሰው አያውቅም። መድኃኒት ቢፈለግ መፍትሄ እንኳ የለው። ኢየሱስ ግን መጣና ፈወሰልኝ ልቤን። አስቸጋሪ ውድቀት የነፍስ ስብራቴን ሁሉንም ለወጠው፣ ተቀየረ ውስጤ። ኢየሱስ ሲሆነኝ የመክበሪያ ጌጤ። ተጽናንቻለሁ፣ ማቄ ሁሉ ወልቋል፣ የክብርንም ልብስ በላይ ደርቧል። አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ወደ ቤቱ አስገባኝ፣ እንዳልጣል በደጅ አጥቦ ዘይት ቀባኝ። ደስታ ልቤን ሞላው፣ መጎናጸፊያውን በላዬ ደረበ። አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል። መፈታት አገኘው ኢየሱስ ሲመጣ፣ እርግማኔን ሽሮ አዳነኝ ከቁጣ። በዚህ በዘመኔ አለኝ የማወራው ከውርደት ወጥቼ በክብር ስላለው እናገራለሁኝ ለታሰሩ ሁሉ መፈታትን አጥተው በውርደት ውስጥ ላሉ እኔ እንደተፈታው እነርሱም ይፈቱ የክብር ልብስ ለብሰው በኢየሱስ ያጊጡ። አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል። አክሊልን እንደለበሰች ሙሽራ ሙሽራ የማዳን ልብስን አልብሶኛልና የጽድቅን መጎናጸፊያ ደርቦልኛል። እኔ በእግዚአብሔር ደስ ይለኛል።
ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግነዋለን። እንግዲህ አስቀድመን በመግቢያችን ላይ እንደነገርናችሁ ዛሬ የGNB የቴሌቪዥን አገልግሎት የጀመርንበት ሁለተኛ ዓመት ምክንያት በማድረግ የተሰናዳነውን ክፍል 2 ልዩ ዝግጅታችን ይዘንላችሁ ቀርበናል። ባለፈው ሳምንት በሁለተኛው ዓመት የቴሌቪዥን ስርጭታችን ላይ ስናስተላልፍ ስለነበረው ዋነኛው ሀሳብ ስናካፍላችሁም ነበር። ሙሉ ለሙሉ ማለት በሚያስደፍር ሁኔታ እናስተላልፍ የነበረው ዋና ሀሳብ ስለ መድኃኒታችን ኢየሱስ ክርስቶስ ነበር። ይህ ርዕስ መልኩንና አቀራረቡን እየለዋወጠ በቀጠልነውም አዲሱ የስርጭት ዓመትም የምናነሳውና የምንዘምረው ስለ ኢየሱስ ብቻ ይሆናል።
በ10 ተከታታይ ክፍለ ጊዜዎች የቀረበላችሁ ኢየሱስን የሚያውቀው ማን ነው በተሰኘው ዝግጅታችን ብዙዎቻችሁ እንደተባረካችሁበት እና የአስሩንም ተከታታይ ክፍሎች ደግሞ እንድታስታውሱ ያህል ባለፈው ሳምንት ባጭሩ ዳሰሳ እንዳደረግን ታስታውሳላችሁ። በዛሬው ዝግጅታችን ደግሞ በሁለተኛው የስርጭታችን ዓመት ወቅት ያስተላለፍነውን ሌላኛውን የኢየሱስ ምሳሌዎች የተሰኘውን ትምህርት ሲቀርብላችሁ የነበረውን ተከታታይ ትምህርት ባጭሩ ለትውስታ ያክል እናቀርብላችኋለን። ከዛ ግን አስቀድመን በዝግጅታችን ተከታታዮች ስለዚህ አገልግሎት የተሰጡትን አስተያየቶች ሰምተን እንመለሳለን።
እንግዲህ የ GNB Ministry ይኸው 2 ዓመት ያከበረ ነው። እኛም ደግሞ ከመጀመሪያው ሲጀመር ጀምሮ አብረን የነበርንና ተጠቃሚዎች ሰዎች ነን። እግዚአብሔርን ስለዚህ አገልግሎት በራሱ ሀሳብና በራሱ መንገድ አቀነባብሮ እዚህ ስላደረሰ እግዚአብሔርን እጅግ እናመሰግናለን። እኔ በበኩሌ እንግዲህ በጣም ብዙ ተገልግዬበታለሁ የ GNB Ministry እና በአማርኛ ፕሮግራም ተዘጋጅተው ከሚቀርቡ ዝግጅቶች ሁሉ ለየት ያለና ብዙ አይነት ሁኔታዎችን ያካተተ የሰዎችን ሕይወት እና ኑሮ ቃለ መጠይቅ በማድረግ የሰዎችን experience share የሚደረግበት፣ እንዲሁም ደግሞ ጌታ ያውቃልና ብሩክታዊት እግዚአብሔር በዘመናቸው ያሳለፋቸውና ያስተማራቸውን ነገሮች ለሰዎች የሚያቀርቡበት ፕሮግራም ሆኖ እስካሁን እንግዲህ ብዙዎችን አገልግሏል። እኔ አንድ ተጠቃሚ ነኝ። አሁንም እንግዲህ እግዚአብሔር ከዚህ በበለጠ ደግሞ በተለያዩ መንገዶች እግዚአብሔር ይህንን አገልግሎት እንዲገለገልበት ምኞቴ ነው። በተለይ ደግሞ የሰዎችን experience share የማድረጉ አገልግሎት ተጠናክሮ በበለጠ እንዲቀጥል፣ ምክንያቱም በጣም ብዙ impact ይኖረዋል እንደዛ አይነቱ አገልግሎት። ሰው ያለፈበትን ነገር ሲያካፍል የሚያመጣው ለውጥ ከሌላው የበለጠ የሰዎችን ሕይወት የሚነካ ነው ብዬ አምናለሁ። ስለዚህ እዛ ላይ ትኩረቱ እንዲቀጥል ይህንን ሀሳብ አቀርባለሁ።
GNB Ministry ለየት የሚያደርገውና ልቤን የሳበው የፕሮግራሙ አሰጣጥ አንደኛው ምክንያት እንደ ሌላው የስብከት ፕሮግራም ብቻ ሳይሆን wholesome የሆነ መልእክት አዘል አምልኮ እና መዝሙር ያለው ፕሮግራም በመሆኑና ለየት ባለ አቀራረብ ስለሚዘጋጅ ለአድማጭ ለተከታታዮችና ለምዕመናን የሚያሰለች አይደለም። አዲስ አይነት approach ነው። በተለይ ለወጣቱ ትውልድ ተስማሚና ጣፋጭ ሆኖ የቀረበ ፕሮግራም ነው። በተለይ ዮዳኤልና ሳሌም የሚያቀርቡት ፕሮግራም really በምዕራብ ዓለም ውስጥ ላሉ ወጣቶች ትልቅ ትምህርት አዘልና ምክር አዘል ፕሮግራም በመሆኑና በሚገባቸው ቋንቋና በሚገባቸው ባህል ብለው ስለሚቀርብላቸው ጥሩ ዘለቄታ ትምህርት እንዲያገኙበት ተማመናለሁ። ወደፊትም ይህ ፕሮግራም ስፋትና ጥልቀት ያለው ፕሮግራሞችን እንዲያቀርብ፣ በተለይ ከእድገት ካለው እድገት ጋር፣ ከዘመናዊ እድገት ጋር አብሮ እየተራመደ የወጣቶችን ልብ እያዳመጠ የመጽሐፍ ቅዱስን ትምህርት የሚያስተምርበት ዘዴ እንዲሆን እመኝለታለሁ። ጌታ ያውቃልና ብሩክታዊት ተባረኩ። ሁልጊዜ ባጠገባችሁ እንሆናለን። በምንጠየቀው እርዳታ ሁሉ ልንተባበር ዝግጁ ነን።
ስለዚህ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ከGMB ስለሚያገለግለው አገልግሎት እግዚአብሔርን እጅግ አድርጌ አመሰግናለሁ። ምክንያቱም ትኩረታቸው የክርስቶስን ማንነት፣ የክርስቶስን ስራ ማውራት ስለሆነ ነፍሴ እጅግ የምታርፍበት አገልግሎት ነው። ለዛ እግዚአብሔርን እጅግ አድርጌ አመሰግናለሁ። ንጹሕ የሆነው የእግዚአብሔር ቃል፣ የምስራቹ ወንጌል የሚሰበክበት ዝግጅት ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ያልተደባለቀ፣ የሰው ሞገስ ወይንም የሰው የሆነ ነገር የሚወራበት ሳይሆን ስለ ኢየሱስ ክርስቶስ፣ ስለ ማዳኑ ስራ፣ ስለ ፍቅሩ፣ ስለ ተአምራቱ የሚነገርበት አገልግሎት ስለሆነ ለዛ በጣም የምወደውና የምናፍቀው የምከታተለው ፕሮግራም ነው። በተለይ የክርስቶስ ምሳሌዎች ላይ አተኩረው በዚህ ዓመት ያደረጉት አገልግሎት ለሕይወታችን፣ ለየቀን ውሏችን የሚሆን ብዙ ነገርን ተምሬያለሁኝ። በወጣቶችም ዙሪያ የሚያቀርቡት አገልግሎት፣ በቤተሰብም ዙሪያ በተደረጉት ነገሮች ሁሉ በጣም ደስ ብሎኛል። ያው እየሰፋ እንደሚሄድ፣ እግዚአብሔር እየረዳቸው እንደሚሄድ አምናለሁ። ጌታን አመሰግናለሁ። ሌላው ደግሞ በጣም የሚደነቅበት የእግዚአብሔር ስጦታ እና የእግዚአብሔር ልዩ ጸጋ በእነርሱ ላይ ያለው የዝማሬ ነገር ይገርመኛል። በየሳምንቱ ቃሎችን መዘመር፣ አዳዲስ ቅኔ፣ አዳዲስ ዜማ፣ አቤት እግዚአብሔር ደጅ ስንሄድ እንዴት ብዙ ነው ብዬ እደነቃለሁ። በእነርሱ ሕይወት ውስጥ እንኳን ተገልጦ ያየነው ይሄን ያህል ከሆነ ገና በሰማይ የምንዘምረው በጣም ነው የምደነቀውና ለዚህ ልዩ የሆነው ጸጋ ተቀብሮ እንዳይቀር እግዚአብሔር ይሄን በርን ስለከፈተ እንድንገለገልበት ስላደረገ የእግዚአብሔር ስም የተባረከ ይሁን።
ሌላ ደግሞ በቅርባቸው ሆኜ ስለማቅ የሚመቻችን ጊዜ፣ የሚመቻችን ስፍራ፣ የሚመቻችን ሁኔታ ሳይጠብቁ ባለው በእጃቸው ባለው ነገር ይሄን ትልቅ ስራ ስለሚሰሩም እደነቃለሁ እና እግዚአብሔርን ለዛም አመሰግናለሁ። እና እግዚአብሔር ትልቅ ስራ እየሰራ ነው፣ እየተገለገልኩበት ነው። እግዚአብሔር አሁንም አብዝቶ ይባርካቸው። ጌታ ይመስገን። ልባችን አርፏል በእነርሱ እና ደስ ይለኛል። GMB አሁንም ተባረኩ።
እግዚአብሔርን በጣም አድርጌ አመሰግናለሁ። በ GNB Ministry እየተደረገ ስላለው አገልግሎት ከምሰማቸው ምስክርነቶች እግዚአብሔር ብዙ ስራን እየሰራ እንዳለ ነው የማስተውለው። የማይደረሱ ቦታዎችን በመድረስ ብዙዎች እየተጽናኑ፣ ብዙዎች እየተባረኩበት ያለ አገልግሎት ነው እና እግዚአብሔር በዚህ በኩልም ደግሞ ለጌታ ቃልና ለብሩክታዊት እየሰጠ ስላለ ጸጋ እግዚአብሔርን በጣም አድርጌ አመሰግናለሁ። እግዚአብሔር በእነሱ በኩል ስለሚሰራው ስራ፣ በእነሱ በኩል ስለሚያደርገው እና ደግሞም ስለከፈተው ስለዚህ በር፣ በዚህም በር ደግሞ እግዚአብሔር እያደረገ ስላለው ስራ እግዚአብሔር በጣም አድርጌ ነው የማመሰግነው። በአገልግሎታቸው ዙሪያ ያለውን መልእክት እንደተከታተልኳቸው ብዙ ጠቃሚ የሆኑ ትምህርቶችን በማስተላለፍ ላይ ስላሉ ጌታን ስለዛ በጣም ነው የማመሰግነው። እና በልጆችም ዙሪያ ደግሞ ስለሚቀርበው አገልግሎት እግዚአብሔርን በዛም በጣም አድርጌ አመሰግናለሁ። መደረስ ያለበትን ቦታ እየደረሱ ስለሆነ ከዚህም በበለጠ እግዚአብሔር ድንበራቸውን እንዲያሰፋ፣ አገልግሎታቸውን እንዲያሰፋ የዘውትር ጸሎቴ እና ድጋፌ ከጎናቸው ነው። ይህ ትልቅ አገልግሎት ነው። በእነሱ በኩል እየተላለፈ ያለው አገልግሎት በብዙ አቅጣጫ የማናየው የማንሰማው አገልግሎት ነው። ስለዚህ በርቱ እላቸዋለሁ። የእግዚአብሔር ጸጋ እለት እለት ይብዛላችሁ እላለሁ እና ያለኝ አስተያየት ይሄ ነው። ጌታ ይባርካችሁ።
አስተያየታችሁን ስለዚህ አገልግሎት ስለሰጣችሁ ሰዎች በሙሉ እግዚአብሔር ይባርካችሁ።
ጌታ ኢየሱስ በምድር በነበረው አገልግሎቱ በትምህርቱና በስብከቶቹ ብዙ ምሳሌዎችን ይጠቀም ነበር። ይህም በቀላሉ ሰዎች የሚሰጠውን ትምህርት ይረዱለት ዘንድ ነው። ታዲያ እኛም ከነዚህ ከሰጣቸው የምሳሌዎች ትምህርቶች ውስጥ በ10 ተከታታይ ክፍል ምሳሌዎቹን ባለፈው የሁለተኛው ዓመት ስርጭታችን ላይ አካፍለናቸዋል። እስኪ ደግሞ በአጭሩ ለትውስታ ያህል ጥቂት እናንሳቸው። በመጀመሪያው ክፍል አስቀድመን ያየነው ለምን ኢየሱስ በትምህርቶቹ ውስጥ ምሳሌ ይጠቀማል የሚለውን ሀሳብ ነበር። ኢየሱስ ብዙ ምሳሌዎችን ይጠቀም የነበረው ሰዎች በቀላሉ ትምህርቱን እንዲረዱለት ነበር። እያዩ ስለማያዩ እየሰሙ ስለማያስተውሉም ነው ብሎ ኢየሱስ ራሱ ምሳሌ የሚጠቀምበትን ምክንያት ሲያስረዳ ተናግሯል። ዛሬም በዚህ ዘመን ሰዎች በቀላሉ የጌታ መንግስት ጉዳይ እንዲገባቸው ባልተወሳሰበ ንግግርና ግልጥ በሆነ ቃላት እውነትን ልንገልጥላቸው እንደሚገባ በዚህ ጥናታችን ላይ ተመልክተን ነበር። መንፈሳዊ ነገር የምንራቀቅበት ሁኔታ አይደለም። ወንጌል ቀላል ሆኖ መቅረብ ያለበት እውነት ነው። ልናወሳስበውም አይገባንም። በወንጌል ውስጥ ምስጢር የሚባል ነገር የለም። አንድ ምስጢር ነበረ፣ እሱም ኢየሱስ ክርስቶስ ተገለጠ። በአብ ዘንድ ያለውን ክብርና የመንግስቱን ምስጢር ወደ ምድር መጥቶ አካፈለን። ስለዚህ እኛም በአገልግሎታችን እንደ ጌታ ኢየሱስ ሰዎች ሊረዱት በሚችሉት ቋንቋና ሊገባቸው በሚችል መልኩ የጌታን ነገር ልንነግራቸው ይገባናል።
በሁለተኛው ክፍል ያየነው የኢየሱስ ምሳሌ ስለ አሮጌውና ስለ አዲሱ ጨርቅ እንደዚሁም የአዲሱና የአሮጌው አቁማዳ ምሳሌ ነበር። በዚህ ክፍል ብዙ ነጥቦችን ተመልክተናል።
ለማስታወስ ያክል የተቀደደ አሮጌ ጨርቅ ላይ አዲስ ጨርቅ መለጠፍ የባሰ አሮጌው ይቀደዳል፣ አዲሱም ይቦጨቃል። ይህ መንፈሳዊ ትርጓሜው በጣም ጥልቅና ሰፊ ነበር።
ልክ ነው። በዚህ ምሳሌ ጥናታችን ላይ በምንም አይነት መንገድ አሮጌና አዲስ ሊዋሃዱ አብረው ሊሄዱም እንደማይችል የሚያስረዳ ምሳሌ ነበር። በዚህ ዘመን ትልቁ ችግራችን ይሄ ነው። እንደ መታደስ እና አሮጌ የሆነብንን ነገር እንደ ማስወገድ በአሮጌው ነገራችን ላይ አዲስን ነገር ማግኘትና ማድረግን ስንፈልግ እንታያለን።
በሶስተኛው ክፍለ ጊዜ ያየነው የኢየሱስ ምሳሌ ብርሃን መሆናችንን የመሰለበት ትምህርት ነው። በዚህ ክፍል ካነሳናቸው ዋና ዋና ነገሮች ውስጥ ካስታወሳችሁ አንደኛው እናንተ የዓለም ብርሃን ናችሁ ሲለን ጌታ ብርሃንነትን ያገኘነው ከብርሃን አባት ከሆነው ከአምላካችን ዘንድ ነው እንጂ እኛ ከራሳችን የሆነ ነገር እንደሌለን አስቀድመን በመነጋገር ነበር የጀመርነው። ታዲያ ከአምላካችን ዘንድ ያገኘነውን ብርሃን እንድንደብቀው ሳይሆን ለዓለም ሁሉ እንዲታይ በጨለማ ነገሩ ሁሉ ላይ እንዲያበራ ከፍ አድርገን ብርሃናችንን ማሳየት እንደሚገባን ስንማር ነበር። ይህንን ሐሳብ በራሱ በሁለት ከፍለን ነበር ያየነው። መቼስ ወደ J&B YouTube ቻናላችን ገብታችሁ እንደገና ብትመለከቱት በጣም ብዙ ትምህርት የምታገኙበት እንደሆነ ልናበረታታችሁ እንወዳለን።
ሐሳቡን በሁለት ክፍል ነበር ያየነው። አንደኛው ብርሃንነታችንን በአልጋ ስር ወይም ዝቅ አድርገን እንድንደብቅ አይገባንም። ብዙዎች ደግሞ እንደዚህ እናደርጋለን። በውስጣችን ጌታ ያበራውን ብርሃን በመደበቃችን በአጠገባችን ላሉት በጨለማ ላሉ ሰዎች እስካሁን ድረስ መፍትሄ አልሆንላቸው። በዚህም ታላቅ በደልን እየፈጸምን እንደሆነ ልናውቅም ይገባናል። በተራራ ላይ ያለች ከተማ ብርሃኗ ከሩቅ ላሉት ሁሉ በርቶ እንደሚታያቸው እኛም በክርስቶስ ያገኘነውን ብርሃን ሳንደብቅ ማሳየት አለብን ተባብለናል። ሁለተኛው ዋነኛ ሀሳባችን የነበረው ብርሃን ጨለማ ላይ እንጂ መልሶ ብርሃን ላይ መብራቱን እንደማያበራ ሁሉ ወደ ጨለመባቸው ሰዎችና በጨለመው ወደ ተወረረው ግዛት በመሄድ ብርሃናችንን ልናበራላቸው እንደሚገባ ሁልጊዜ ማሰብ እንደሚገባንም ተነጋግረንበት ነበር። በምንሰራበት መስሪያ ቤት ሊሆን ይችላል፣ በምንማርበት ትምህርት ቤት ሊሆን ይችላል፣ ወይም በቤተሰቦቻችንና ዘመድ ወዳጆቻችን መካከል ይህንን ብርሃን ልናበራው ይገባል።
እናንተ የዓለም ብርሃን ናችሁ በሚለው በዚህ በሶስተኛው ክፍል ውስጥ አያይዘን ያየነው ሐሳብ የጌታን ብርሃን ከማሳየት ይልቅ እንዲታይልን የምንፈልገው ማንነታችን፣ ዝናችን፣ ክብራችን ወዘተ ሲሆን ያኔ ሊታይ የሚገባው እውነተኛው ብርሃን ይደበቃል የሚለውን ሐሳብ በጣም አጠንክረን አይተነው ነበር። ታዲያ ከየቤተ ክርስቲያኖቻችን፣ ከየመድረኮቻችን፣ ከየጽሁፎቻችን፣ ከየመዝሙሮቻችን፣ ከየስብከቶቻችን፣ ከየንግግሮቻችን ሳይቀር እውነተኛው ብርሃን የሆነውን ጌታን ደምቆ እኛነታችንን የሚገልጠው ማንነታችንን አስወግደን ጌታን ብቻ የሚያሳይ መሆን አለበት ተባብለን ነበር። ለዓለም ሁሉ ሊታይ የሚገባው እውነተኛው ብርሃን ኢየሱስ ብቻ መሆን አለበት የሚል አቋም በዚህ የሶስተኛው የኢየሱስ ምሳሌ ክፍል ላይ የተመለከትነው ነበር።
በአራተኛው ክፍል ላይ ደግሞ የተመለከትነው ቤቱን በአሸዋ ላይ የሰራውን ሞኙን ሰውና ቤቱን በአለት ላይ የሰራውን ብልሁን ሰው ምሳሌ ነበር። ይህ ታሪክ በብዙዎቻችን ዘንድ ከልጅነት የምናውቀው ታሪክ ቢሆንም ዛሬም አውቀናል አድገናል በምንልበት እድሜ ላይም ሆነን ሕይወታችን በአለቱ ላይ ሳይሆን በአሸዋ ላይ እንደተሰራው ቤት ሆኖ በነፋስና በጎርፍ ሕይወታችን ስትናወጥብን የምንታይበት ጊዜም ይታያል። ታዲያ በዚህ ምሳሌ ካየናቸው ቁም ነገሮች ውስጥ የሕይወታችን፣ የአገልግሎታችን፣ የኑሯችን ሁኔታ ሳይቀር መሰረቱ ምን ላይ ነው የቆመው በሚል ዋነኛ ሀሳብ ብዙ ተባብለንም ነበር። ከላይ የሚታየው ማንነታችን ሳይሆን ትልቁም ቁም ነገር ማንነታችን የቆመበት ስፍራ እንደሆነ አይተናል። ሰዎች ቆመው ሲሄዱ፣ ለብሰው ሲታዩ ምን ላይ ግን እንዳሉ ሳይታወቅ ይቀራል። ነገር ግን ውስጣቸው በምን አይነት ማዕበል እየተናወጠች እንደሆነ ማወቅ የሚቻለው ጠጋ ብሎ ስንመለከታቸው ብቻ ነው። ካስታወሳችሁ የአለቱ ምሳሌ የእግዚአብሔር ቃል ነው ተባብለንም ነበር። ታዲያ ስንቶቻችን እንሆን በዚህ ቃል ላይ የተመሰረተ ሕይወት ያለን፣ በዚህ ቃል ላይ የተመሰረተ ትዳር፣ በዚህ ቃል ላይ የተመሰረተ አገልግሎት ያለን ተባብለንም ነበር።
ከዚሁ ምሳሌ ሳንወጣ ያየነው ትልቁ ነጥብ ማንነታችንን በአሸዋም ላይ ተመሰረተ በአለትም ላይ ተሰራ ለሁሉም መፈተኛ አንድ አይነት መሆኑን ነው። በአሸዋም ሆነ በአለትም የተሰሩት ቤቶች ነፋስ፣ ዝናብ፣ ጎርፍ እኩል መፈተኛቸው ነበር። ከሌሎች ሰዎች የተለየ ፈተና ገጥሞን አይደለም የፈራረስን የሚመስለን፣ እኛ ላይ ነገር በርትቶብን ሳይሆን ብርቱ የሆነው አለት ላይ ስላልተመሰረትን ነው የሚል ቁም ነገር ተነጋግረናል። አለቱ የእግዚአብሔር ቃል ምሳሌ ነው ከተባባልን አጥብቀን ያነሳነው ሌላ እውነት በዚህ ዘመን ያለን አማኞች ታዲያ ከቃሉ እውነት በላይ ለምን በሌሎች መሰረቶች ላይ ቤታችንን እንሰራለን ነበረ ጥያቄው። ስለዚህ አንድ ያነሳነው ምሳሌ በቃሉ ላይ ከመመስረት ይልቅ በትንቢቶችና በሌሎች ነገሮች ላይ ብቻ እንመሰረታለን። ያኔ ትንቢቱ ሐሰት ሆኖ ሲገኝ እንፈራርሳለን። ስለዚህ ልንጠነቀቅ ይገባናል በሚል በእውነት በጥልቅ የተነጋገርንበት ክፍል ነው።
አዎ፣ በአምስተኛ ክፍል ደግሞ ያየነው የኢየሱስ የምሳሌ ትምህርት ጎተራውን በእህል ሞልቶ ነፍሴ ብዪ ጠጪ፣ ለብዙ ዘመን የሚተርፍ ነገር በጎተራ አከማችቼልሻለሁ ያለውን ሰነፍ ባለጠጋ ሰው ምሳሌም ነበር። በዚህ ምሳሌ ላይ ያየነው ሀብት መልካም ነገር ነው። ገንዘብ በጣም አስፈላጊና መልካም ነገር ነው። ችግር የሚሆነው ግን ገንዘብንና ሀብትን ከእግዚአብሔርና ከእርሱ ዓላማ ውጪ ስንጠቀምበት እና ለራሳችን ብቻ በስግብግብነት መንፈስ ስንጠቀምበት ነው ገንዘብ ችግር የሚፈጥረው ተባብለናል። በምሳሌው ላይ ጌታ ኢየሱስ የተጠቀመበት ሰው የእርሻው ፍሬ ተባረከለት የሚለው ነው። ይህ በጣም ጥሩ ነው። ከዚህ በፊት የነበረው የእህሉ ማከማቻ ጎተራው ጠበበው። ስለዚህ አዲስ ጎተራ ሰራ። ይህም ትልቅ ነገር ነው። ከዛ በኋላ ግን ስላከማቸው ብዙ በረከት የነበረው ዓላማ ስህተት ነበረ። ይህንን ባለጠጋ ሰነፍ ያሰኘው ያደረገው የእርሻ ስራ አይደለም። እዛ ላይማ ታታሪነቱን አስመስክሮልናል። ጎተራውን ማስፋፋቱም አይደለም። ይሄ ከሱ የሚጠበቅ ነገር ነው። ይህንን ባለጠጋ ሰነፍ ያስደረገው ለራሱ ብቻ በልቶ ለመሞት መትጋቱ ነበር። ሁሉን ነገር ሰርቶ ሲጨርስ የተናገረው ነፍሴ ብዪ ጠጪ፣ ከዚህ በኋላ ለብዙ ዘመን የሚተርፍ እህል በጎተራዬ ውስጥ አለ፣ ደስ ይበልሽ ነበር ያላት። በዚህ ንግግር ውስጥ በአጠገቡ የነበሩ ብዙ ድሆችንና ችግረኞችን አላካተተም። በዚህ ንግግር ውስጥ ተርበው የሚያድሩ ተጠምተው የተቃጠሉትን አላሰበም። ለራሱ ብቻ ነበር ያሰበው የሚል ነበር የተነጋገርነው።
እግዚአብሔር የባረከልን ትንሽም ሆነ ትልቅ ነገር ለሌሎች እንድናካፍል እንጂ ለራሳችን ብቻ ይዘን እንድንጨርሰው መሆን የለበትም። እንደውም ብዙ ጊዜ ከልጅነታችን የለመድነው አንድ ነገር ሲሰጠን ሌሎች ልጆች እንዳያጫርሱን ቶሎ ቶሎ በልተን ለመጨረስ በሚል አስተሳሰብ እንጂ ያደግነው እስኪ ለሌሎች ላካፍል፣ ለጓደኞቼ፣ ለጎረቤቶቼ በሚል አስተዳደግ አለማደጋችን ዛሬ ለሌሎች ማካፈል የሚለውን አስተሳሰብ እንዳናሳድግ አድርጎብናል። በዚህ አሁን ባለንበት ዘመን እንዳለው ሀብት ብዛት መጠን ያህል በምድር ላይ ችግር፣ ስቃይና መከራ የሚያንገላታው ሕዝብም ያንኑ ያህል ብዙ እንደሆነ ስንቶቻችሁ ታውቃላችሁ? ታዲያ ምን በእጃችን ላይ አለ? ለሌሎች የምናካፍለው ነገር አለን የሚል ጥያቄ በዚህ ጥናት ላይ አንስተን ነበር። አንዳንዶች ብዙ እውቀትን አከማችተን የተለያዩ ዲግሪዎችን ደርድረን ከዛስ ለማን ልናካፍለው ነው? ይህንን ሁሉ ዘመን የተማርነው ለማን ነው? ሌሎቻችን በሕይወት ዘመናችን ያከማቸነው ከብርና ከወርቅ የሚበልጥ የሕይወት ተሞክሮ ልምምዳችንን ለሌሎች ሳናካፍል ልናልፍ ነው? ለምን ውጣ ውረዶቻችንን አንድም ሳናስቀር ለመጪው ትውልድ አናካፍልም? ገንዘብ ያለንስ፣ ሀብት ያፈራንስ፣ እንደ አሁን ያለንን ነገር ለኔ ብለን ከማስላት ለሌሎች በማካፈል ምን ያህል ሰው እንድንታደግበትና የጌታንም መንግስት እንድናስፋፋበት እንችል ነበር። ይህ ነበር እንግዲህ በዚህ ጥናታችን ላይ የተመለከትነው።
እስቲ በሌሎች የዝግጅታችን ተከታታዮች ስለዚህ አገልግሎት የተሰጡትን አስተያየቶች ሰምተን ቀሪዎቹን ደግሞ የኢየሱስ ምሳሌዎች እንመለስበታለን።
GNB በጣም የሚባርክ፣ የሚያጽናና፣ ብዙዎችን ደግሞ ለእግዚአብሔር ነገር የሚያነሳሳ ፕሮግራም ነው። እኔና ባለቤቴ አብረን ብዙ ጊዜ እናያለን፣ discuss እናደርገዋለን። በቃ ያለፈውን ነገር፣ የተማርነውን ነገር፣ የምታቀርቧቸውን ሰዎች ራሳችንን በዛ ውስጥ እንመለከታለን። በተለይ አሁን ቃሉን ስትዘምሩ በውስጣችን ያ ነገር እንዲቆይ፣ ቃሉን እንድናስብ፣ ደግሞ ከሁሉ በላይ በአንድ location ተወስናችሁ ሳይሆን በዓለም አቀፍ ደረጃ ብዙዎችን የመድረስ ጸጋ ስላለው ሰው በማንኛውም ሁኔታ ውስጥ መስማት ስለሚችል ጌታን በጣም እናመሰግናለን እና እግዚአብሔር ይህንን ጸጋ ስለሰጣችሁ በብዙ በከባድ ሁኔታ እንደምትሰሩት ስላየሁ የአይን ምስክር ነኝ። ግን ጌታ ይህንን ነገር ራዕይ አድርጎ ስለሰጣችሁ ብዙዎችን ለመንካት፣ ለማጽናናት፣ ለመባረክ ምክንያት ስለሆናችሁ ስለ እናንተ ጌታን እጅግ እባርካለሁ። ብዙዎች አሜሪካን ሀገር መጥተው በራሳቸው ነገር ተውጠው ይቀራሉ። ጌታ ግን በእናንተ የጀመረው ነገር ሳያቋርጥ ከኢትዮጵያ ጀምሮ አሜሪካንም ደግሞ መጥታችሁ እንደገና vision ን ሰጥቶ፣ ራዕይን ሰጥቶ፣ በዚህ መልክ ደግሞ በአንድ ቦታ ተወስናችሁ ሳይሆን ዓለም አቀፍ የሆነ አገልግሎት እንድታገለግሉ፣ የብዙዎች ደግሞ አንዳንድ ሰዎች በውስጥ ብዙ ሰው የማያውቃቸውን ወደ ሚዲያችሁ እያመጣችሁ interview በማድረግ ለሌሎች ጸጋቸው እንዲካፈል፣ እንድንጠቀም፣ እንድንጽናና፣ እንድንባረክባቸው ምክንያት ስለሆናችሁ ጌታን ስለእናንተ እጅግ አከብረዋለሁ። አገልግሎታችሁንም እጅግ በጣም ወደዋለሁ።
እሺ፣ ስለ GNB Ministry ጥቂት ያለኝን ሀሳብ እንዳካፍል እድል ስለሰጣችሁኝ አመሰግናለሁ። ጌትሽና ብርክቲ፣ በእናንተ አገልግሎት በጣም ከሚደሰቱትና ከሚባረኩት ሰዎች አንዱ ነኝ። የምባረከው በአገልግሎታችሁ ብቻ ሳይሆን አገልግሎታችሁ የሕይወታችሁ ፍሬም እንደሆነ አያለሁ እና በዘመናት መካከል ጌታ በሰጣችሁ ጸጋ፣ ጌታ ደግሞ በየጊዜው በሚሰጣችሁ ራዕይ የእግዚአብሔርን ሕዝብ፣ እግዚአብሔርን ለማገልገል ያላችሁን ቅንነት፣ ያላችሁን መሰጠት ሳይ ትልቅ መበረታታት አገኝበታለሁ፣ በራሱ በሕይወታችሁ ማለቴ ነው። ደግሞ አሁን እዚህ ከመጣችሁ በኋላ በብዙ ከምታገለግሉት አገልግሎት ጎን ለጎን ይሄንን የ GNB TV Ministry ጀምራችሁ በትልቅ ትጋት እያገለገላችሁ ነው ያለውና በዚህ አገልግሎት ውስጥ ደግሞ እየተሰራ ስላለው ስራ ጌታን አመሰግናለሁ። በተለይ አሁን ያለንበት ዘመን የሚዲያ ዘመን ከመሆኑ አንጻር፣ የቴክኖሎጂ ዘመን ከመሆኑ አንጻር ቴክኖሎጂን፣ ሚዲያን ለወንጌል አገልግሎት፣ ለእግዚአብሔር ሕዝብ መታነጽ መጠቀም ማድረግ ትልቅ የሚገባ ነገር ነው። ምክንያቱም በሚዲያ ውስጥ ብዙ የተለያየ ነገሮች ይተላለፋሉ። በተለይ በአሁኑ ጊዜ ያው ሰይጣንም የራሱን ስራ ለመስራት በጣም የሚተጋው አንዱ የሚተጋበት አቅጣጫ የሚዲያ አቅጣጫ ነው። እኛ ደግሞ ሚዲያን፣ ቴሌቪዥንን፣ ኢንተርኔትን፣ ፌስቡክን የመሳሰሉትን ሁሉ በቴክኖሎጂ አንጻር ያሉትን ሚዲያዎች ለእግዚአብሔር ክብር፣ ለወንጌል መስፋት መጠቀማችን በጣም በጣም አስፈላጊ ነው የሚሆነው በዚህ ዘመን እና GNB በዚህ ዘመን እያደረገ ያለው ያንን ነገር ነው። በየሳምንቱ የሚሰራጩትን ፕሮግራሞች በዓለም ዙሪያ ያሉ ሰዎች ይከታተሏቸዋል። በዛ ውስጥ ሁላችንም እኔን ጨምሮ ቤተሰቤን ጨምሮ ብዙ እየተማርን ነው ያለነው፣ እየታነጽን ነው ያለነው። በተለይም ቃሉን እንዘምር የሚለው ፕሮግራማችሁ በጣም ሊበረታታ የሚገባው ነው። የቃሉን እውነት በዝማሬ ውስጥ እየሰማን ነው። ከዛ ጋር አብሮ ቃሉን ደግሞ በመግለጥ እንድንማር፣ እንድንታነጽ እያደረጋችሁ ነው እና ይህ ትልቅ አገልግሎት ነው። ደግሞም በተጨማሪ ብዙ የእግዚአብሔር ሰዎችን፣ በተለያየ ራዕይ የሚተጉ ሰዎችን እያቀረባችሁ ከነሱም እንድንማር እያደረጋችሁ በመሆኑ ይሄም ራሱ ትልቅ ሊበረታታ የሚገባው አቅጣጫ ነው እና ከዚህ ከ TV ministry ው እኔ በበኩሌ ከማደንቃቸው ነገሮች መካከል አንደኛ የ production ኑ ጥራት፣ የአቅርቦቱ፣ የዝግጅቱ ጥራት በጣም ይማርከኛል። ብዙ ጊዜ በእኛ በአበሾች ዘንድ የሚዘጋጁ ፕሮግራሞች ከዚህ አንጻር ተግዳሮት አላቸው። ግን በእናንተ አገልግሎት የማየው በ GNB TV Ministry production ኑ ወይም ዝግጅቱ በጣም በጣም ብዙ የተደከመበት እና በጣም በጥራት ለሕዝቡ፣ ለተመልካቹ፣ ለእግዚአብሔር ሕዝብ የሚቀርብ ነው እና ይሄ እርግጠኛ ነኝ የብዙ ጸሎት፣ ዝግጅት እና ድካም ውጤት እንደሆነ ይገባኛል። እኛ ተመልካቾቹ ውጤቱን ስለምናይ ምን ያህል እንደተደከመበት ላናስተውል እንችላለን። ነገር ግን ጥራቱ በራሱ እጅግ የሚባርክ ሆኖ ነው የማገኘው። ሌላ ከ content አንጻር ወይም ከይዘት አንጻር የ GNB Ministry ላይ የሚቀርቡ ፕሮግራሞች በጣም balance የጠበቁ፣ ሚዛን የጠበቁ በእግዚአብሔር እውነት ላይ የተመሰረቱ የእግዚአብሔር እውነትን ላይ ተመርኩዘው የሚቀርቡ ፕሮግራሞች ናቸውና መሰረቱ ቃሉ ስለሆነ ለሚሰሙትም የቃሉን መሰረት የሚያስይዝ ፕሮግራም ሆኖ ነው እኔ የማገኘው እና ይሄ ሊበረታታ የሚገባው ፕሮግራም ነው። በዚህ ፕሮግራም በጣም እየታነጽን እየተበረታታን የበለጠ ለእግዚአብሔር ስራ እንድንተጋ የሚያደርግ ፕሮግራም ሆኖ ነው ያገኘነው እና በዚህ አጋጣሚ ለተመልካቾቻችሁ ማስተላለፍ የምፈልገው ነገር ምንድን ነው? በምንችለው ነገር ሁሉ ከዚህ አገልግሎት ጋር አብረን መቆም ይገባናል ብዬ እላለሁ። በማንኛውም ሁኔታ በጸሎት ቢሆን፣ በፋይናንስ ቢሆን፣ በሚያስፈልገው ነገር ይህንን አገልግሎት ብንደግፍ አገልግሎቱ አድጎ አሁን ካለው ደረጃ አድጎ ለብዙዎች ደግሞ የሚተርፍ እንደሚሆን ተስፋ አደርጋለሁ። እግዚአብሔር አብዝቶ ይባርካችሁ። አሁንም ይህ አገልግሎት እንዲያድግ እመኛለሁ። ተባረኩ።
አስተያየታችሁን ስለዚህ አገልግሎት ስለሰጣችሁ ሰዎች በሙሉ እግዚአብሔር ይባርካችሁ።
በስድስተኛው ክፍል ያየነው የኢየሱስ የምሳሌ ትምህርት የጠፋውን ልጅ ምሳሌ ነበር። መቼስ በዚህ ክፍል ያየናቸው ብዙ ቁም ነገሮች አሉ። ከቻላችሁ ተመልሳችሁ GNDB YouTube channel ውስጥ በመግባት እነዚህ እስካሁን ያየናቸውንና ቀጥሎ የምንዳስሳቸውን የኢየሱስን ምሳሌዎች ተመልሳችሁ ብትመለከቷቸውና ብታዳምጧቸው ትልቅ በረከት ታገኙበታላችሁ ብለን እናምናለን። ታዲያ በዚህ የጠፋው ልጅ ምሳሌ ያየናቸው ቁም ነገሮች፣ አንደኛ፣ ይህ ታናሽየው ልጅ አባቱ ጋር ያለውን ንብረት መካፈሉ ጥፋት እንዳልሆነና እንደውም በአባቱ ዘንድ ያለውን ንብረት የመካፈል መብቱን መጠቀሙ ትልቅ አስተዋይነት እንደሆነ በምሳሌው መጨረሻ የገዛ አባቱ ይህ ሐሳብ ትክክል እንደሆነ ገልጾታል። ታላቅየው ልጅ ግን እኔ ይህን ሁሉ ዘመን እንደ ባሪያ ሳገለግልህ አንድም ነገር አልተደረገልኝም ሲል አባትየው የመለሰው መብትህን አለማወቅህ እንጂ የኔ የሆነ ሁሉ ያንተ ነው፣ ለምን ያንን መብትህን አልተጠቀምክም ነበር ያለው። ታዲያ የዚህ የታናሽየው ልጅ ትልቁ ችግር መብቱን ማወቁ ላይ ሳይሆን ያንን መብት የተጠቀመበት ጊዜና ከወሰደ በኋላ ደግሞ ወስዶ ያንን መብቱን የተጠቀመበት ቦታ በፍጹም ትክክል አልነበረም።
ይህ አሁን ያነሳሽው ሐሳብ ዛሬም በዚህ ዘመን ላለነው አማኞች ትልቅ ትምህርት ያለው ነገር ነው። በእግዚአብሔር ዘንድ እንደ ቃሉ የሆኑ ብዙ መብቶች ኖረውን ሳለ አንዱንም ሳንጠቀምበት እንደ ልጅ ያለንን መብት ሳይሆን እንደ ባሪያ ወይም መብቱ እንደተነፈገ ሰው በጌታ ቤት ስንመላለስ እንታያለን። ሌሎቻችን ደግሞ ያንን መብት ለመጥፎ ዓላማ ስንጠቀምበት እንገኛለን። ለምሳሌ ምንም ኃጢአትን ብናደርግ በአብ ዘንድ ጠበቃ አለን የሚለው ቃል እናነብና በቃ ኃጢአትንም ብሰራ ስለ ኃጢአት የሚሟገትልኝ ጌታ አለ በሚል ከንቱ ውዳሴ እንደፈለግን በኃጢአት ውስጥ የምንጨማለቅ ልንሆን እንችላለን። በጽድቅ ለመኖር የሚረዱንን ጥቅሶች፣ የእግዚአብሔር ቃል ጥቅሶች ከምናውቀው በላይ ለኃጢአታችን ማመካኛ የሚሆኑልንን ብዙ ጥቅሶችን በመጽሐፍ ቅዱስ ማወቃችን ይቀለናል። እስኪ አስቡት። በየትኛውም የክርስትና እምነት ተከታይ ውስጥ ያሉ ሁሉ የሚያውቋት አንድ ጥቅስ አለች። ለሆድ ሕመምህ ጥቂት የወይን ጠጅ ጠጣ የምትል አንድ ጥቅስ አለች። ይችን ጥቅስ ሁሉ ሰው ያውቃታል። ልክ እንደዚሁ በሚገባ ቦታ ሳይሆን ለማይገባ ጊዜና ቦታ ብዙ መልካም ነገሮችን ስንጠቀምባቸው ይታያል። ይህ ታናሽ ልጅ የአባቱን ንብረትና ሀብት ተካፍሎ የሄደው ወደ ሩቅ አገር ነበር። እዛም ሄዶ ገንዘቡን በአመንዝሮች ፊት በትኖ እንደጨረሰው እናያለን። ስለዚህ ያለ ጊዜው የሆነ መካፈል ሁሉ እና በትክክለኛው ስፍራ የማንጠቀምበት ማንኛውም በረከት ችግራችን እንጂ መፍትሄያችን አይሆንልንም ተባብለናል።
በዚህ ምሳሌ ውስጥ ሌላው ያጠናነው ነገር የአባትየውን ባህሪ ለብቻው፣ የትልቅየውን ልጅ ባህሪ ለብቻው፣ እንደዚሁም ደግሞ የትንሽየውን ልጅ ባህሪ ለየብቻ አድርገን አጥንተን ነበር። ከአባትየው ባህሪ አንዱን ለማንሳት ያህል ከጠፋው ገንዘብና ከባከነው ይልቅ የጠፋው ልጁ ሁኔታ ሁል ጊዜ ያሳስበው እንደነበረ በምሳሌው ላይም አስተውለናል። ዛሬም አባታችን እግዚአብሔር ካጠፋነው ጥፋት የበለጠ የእኛ የጠፋነው ልጆቹ መመለሳችን ያስደስተዋል የሚለውን ነገር በዚህ ምሳሌ ውስጥ ካነሳናቸው ነጥቦች አንዱም ነበር። ሌላው በዚህ አባት ምሳሌነት ውስጥ ያየነው ባህሪ የጠፋውንና ንብረቱን ያጠፋውን ልጁን በምን አይነት ፍቅርና ናፍቆት እንደዚሁ ምሕረት እንደተቀበለው ያየንበት ሁኔታም ነበር። ገና ከሩቅ ሲመጣ ሲያየው ሊቀበለው እየሮጠ ወደ እርሱ መጣ ይላል። ዛሬም ያ የምህረት እጁ እንደተዘረጋልን ነው።
ከጌታ ቤት የጠፋችሁ፣ ከእቅፉ የሸሻችሁ፣ በአንድ ወቅት ጌታን ስታገለግሉ የነበረ፣ ዛሬ በተለያየ ድካም ከአምላካችሁ ጉያ የጠፋችሁ፣ ያ ጥንትም የምታውቁት የአምላካችሁ እጅ እስካሁን እንደተዘረጋላችሁ ነው። እናንተ ብቻ ተመለሱ እንጂ ፍቅሩ ሳይለወጥ ዛሬም ይጠብቃችኋል።
ልክ ነው። ይህንን የፍቅር ጥሪ በዚህ ጥናታችን ላይ አስተላልፈነው ነበር። ዛሬም በድጋሚ እናስተላልፈዋለን። ሌላው በታላቅየው ልጅ ላይ ያየነው ባህሪ የጠፋው ወንድሙ ተገኝቶ ወደ ቤት ሲመለስ እሱ ግን ቤት አልገባም አለ። በወንድሙ መትረፍ ሲቆጣ እናያለን። ዛሬ ምን ያህሎቻችን እንሆን ጠፍተው የነበሩ፣ ሰካራም የነበሩ፣ ዘፋኝ የነበሩ፣ በቃ በጣም በመጥፎ ሁኔታ ሕይወታቸው የተበላሸ ሰዎች ወንድሞችና እህቶቻችን ወደ እግዚአብሔር ምሕረት ሲመለሱ ደስ የሚለን ስንቶቻችን እንሆን? ይህንን በዚህ ክፍል ምሳሌ ውስጥ ተመልክተን ነበር።
ቀሪዎቹን ምሳሌዎች ከመመልከታችን በፊት በድጋሚ ከዝግጅታችን ተከታታዮች የተሰጠውን አስተያየት ደግሞ ሰምተን እንመለሳለን።
ስለ GMB Ministry በእውነት ብዙ ብዙ ምለው ነገር አለ እና በጣም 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 እየተባረኩበት ያለው ነው። በብዙ ነገሮች መዝሙሮቹ፣ ሌላው ቀርቶ ጓጉተን ነው ከልጆቼ ጋር የምንጠብቀው ልክ air ሲያደርግ እና በጣም በብዙ ነገር እባረካለሁኝ። በዛ ላይ ደግሞ የ youth የ GMB youth እነ ሳሌም የሚያቀርቡትን ልጆቼ በጣም ነው የሚወዱት። እንደሱ ደግሞ more ብናይ ደግሞ በጣም ደስ ይለናል እና በጣም በጣም የምንባረክበት ፕሮግራም ነው። ጌታ ይባርካችሁ። ጊዜያችሁን ሰዓታችሁን እንደዚህ አጥፍታችሁ በዛ ላይ ደግሞ easily accessible እንዲሆን በ YouTube ላይ እየወጣ ልክ ጠዋት ስንነሳ subscribe ስላደረግኩኝ ወዲያው ይመጣልኛል፣ notification ይመጣልኛል አዲስ GMB መጥቷል ብሎ እና so easy አልጋ ላይ ሆነን ቶሎ ብለን ለማየት እና በእጃችን easily access እንዲኖረን አድርጋችሁ ይህንን ሁሉ facilitate ያደረጋችሁ ጌታ ይባርካችሁ። በቃል በምታቀርቡት በመዝሙሮቹ በሙሉ አዳዲስ መዝሙሮች ጌታ አብዝቶ አብዝቶ ደግሞ ይባርካችሁ ብዬ መናገር ፈልጋለሁ።
እግዚአብሔርን ስለዚህ አገልግሎት አመሰግናለሁ። በመጀመሪያ እግዚአብሔር በእናንተ ውስጥ ያለውን ጸጋ ከብዙ ጊዜ ጀምሮ ጥንት በእናንተ ስንገለገል ነበር። ኢትዮጵያ ስታገለግሉ አይቻችኋለሁ። በአገልግሎታችሁ በተለይ እንዳውም ከወላጆቻችሁ ጋር በተለይ ጌትሽ ስትዘምር በመዝሙራችሁ በጣም ነበር የምንባረከው። ጌታ ካላለ አይሆንም፣ ከጸጉራችን አንድ አይነቀልም የሚለው መዝሙር በጣም እኔን ከለወጡኝ መዝሙሮች አንዱ ነው በጊዜው። እና ከዛ በኋላ እናንተ የምትዘምሩትን በተለይ ሉትራን አዲስ አበባ መካነ ኢየሱስ እየመጣሁ እካፈል ነበር። ብዙ ቦታ ዞራችሁ አገልግላችኋል። ክፍለ ሀገርም አግኝቻችኋለሁ። ግን በእናንተ ውስጥ ያለ ጸጋ በዚህ መልኩ መቀጠሉ ደግሞ በጣም ደስ ብሎኛል። የመጀመሪያ ጊዜ እዚህ ትንሿ room መጥተህ ስታገለግሉን አንድ የተናገራችሁትን ነገር እሷን ነው መናገር የምፈልገውና ምናል ጌትሽ እንደው በቅንዓት ነበር የተናገርከው። የቲቪ አገልግሎት ማገልገል እንፈልጋለን፣ ኢትዮጵያ community ሄደን አናግረናል ስል ይሄ ነገር እንዴት ሊሆን ይችላል እያልኩ ነበር በልብ የምጠብቀውና ጌታ ግን በዚህ አይነት መንገዱ ሲገልጥ እግዚአብሔርን አመሰገንኩት። ሌላው ደግሞ እንደው ስቱዲዮአችሁን ስናይ በዚህ በሞባይል ስናየው ምናምን በጣም በቃ ውብ ነው የምናየው እና እኛ ለሙዚቃ ለዚህ ለቪዲዮ አገልግሎት እስከ $40,000 አውጥተን ገዝተን ነበር፣ ግን የእናንተን አልተጠቀምንበትም። እና ቤታችሁ መጥተን ስናይ እድሉን አግኝቼ ቤት መጥቼ ነበር እና እንደው በእጃችሁ ያለውን ነገር ነው አይፎናችሁና አይፓዳችሁ ምናምን በጣም ትንንሽ ነገሮችን ግን እንዲህ ለትልቅ ነገር በቃ በእጃችሁ ያለውን ብትር ወይም ደግሞ ትንሿን ነገር ነው እግዚአብሔር የባረከውና በእውነት የእግዚአብሔር እጅ በዚህ ስለተገለጠ እግዚአብሔርን አመሰግናለሁ። በተለይ አንዱ ነገር ነው በተለያየ መንገድ እየተገለጠ ያለው በውስጣችሁ ከልጅነታችሁ የነበረ ከወላጆቻችሁ ጋር የነበረ አሁንም በልጆቻችሁ እየተገለጠ ያለው የእግዚአብሔር ጸጋ ነውና እግዚአብሔርን ስለዚህ አገልግሎት እጅግ አከብረዋለሁ። ጌታ ይባርካችሁ።
እግዚአብሔር ይመስገን። በ GNB የቲቪ አገልግሎት ከጀመረበት ሰዓት ጀምሮ ላለፉት አንድ አመት ከምናምን ሰምቻቸዋለሁ፣ አድምጬዋለሁ፣ በጣም ተጠቅሜበታለሁ። መዝሙሩን ከዝማሬ ባለፈ የመዝሙሩን በህይወት ያለው ተጽዕኖ፣ መዝሙሩ የሚያስተላልፍልኝን መልእክቶች በጣም ከልቤ ጋራ በደንብ አዋህጄ የምሰማቸው ነገሮች ናቸው። መልእክቱ በጣም ጠንካራ ናቸው። የሚናገሩት የእግዚአብሔር ቃል ከዝማሬው ጋር አብሮ ያማከለ መዝሙሮቹ ስብከቶችን የሚያወሩ ናቸው። ዝም ብለው ዜማ ስላለው የሚዘመሩ መዝሙሮች አይደሉም። እንዲሁ ደግሞ መዘመርም ስለተፈለገ ተፈልጎ የተዘመረ አይደለም። መዝሙሮቹ በትክክል የሰውን ሕይወት የሚነካ፣ የሰውን ሕይወት የሚናገር፣ ጓዳ የሚነካ መዝሙሮች ናቸው። እሱ ነገሮች በጣም ለየት ያደርጋቸዋል። የህይወታቸውም የዘማሪዎቹም ህይወት፣ የጌታው ቃልና የብሩክታዊት ህይወት ከዝማሬ ባለፈ የህይወታቸው ራሱ ዜማውን ስለሚያወራ በጣም ደስተኛ ነኝና ብዙ ሰዎች ቢሰሙት የማበረታታው ነገር ነው። ሰዎች ይጠቀሙበታል። ዝማሬውን ቢሰሙ በጣም encourage ይሆናሉ። ለዕለቱ የሚያስፈልግ መልእክት ያላቸው ነገሮች ናቸው። ከዝማሬው ጋር አብሮ መልእክት ያላቸው፣ ላለንበት ነገሮች ውስጥ ነፃ ሊያወጡን የሚችሉ፣ lift up የሚያደርግ፣ መንፈስን የሚያቀና ትምህርት አዘል የሆኑ ነገሮች ናቸው እና ሰዎች ብታደምጡ በጣም ትታነጹበታላችሁ፣ ትሰሩበታላችሁ የሚል አስተያየት እንሰጣለሁ።
በዚህ አገልግሎት በተለይ በተለይ በትዳር፣ በልጆች ዙሪያ ብዙ ተምረናል፣ ተጠቅመናል። እግዚአብሔር ይህንን ራዕይን ሸክም ስለሰጣችሁ ጌትሽና ብሩክቲ እግዚአብሔር አምላክ ይባርካችሁ። ለኢትዮጵያውያን አልፎም ተርፎ ለእንግሊዘኛ ተናጋሪዎችም በልጆቻችሁ በኩል እግዚአብሔር እያስተላለፈ ያለው መልእክት ቀላል አይደለም። ለልጆቻችንም ጥሩ መልካም የሆነ የእግዚአብሔርን መንገድ የሚያሳይ አገልግሎት ነው። እግዚአብሔር ይህን አገልግሎታችሁን ያስፋላችሁ። እግዚአብሔር በሁሉ ነገር ይባርካችሁ። በጣም እንወዳችኋለን። ጌታ ይባርካችሁ።
ጌታ ይባርካችሁ። ጌታ ያውቃል። ብሩክታዊት በእውነት ለነ ቦኤዝ ለህፃናቶች በምታደርጉት አገልግሎት፣ ስለ ፕሮግራማችሁ ብዙ ትምህርት እየሰጣችሁን ስለሆነ ጌታ ኢየሱስ ይባርካችሁ። እኔም ብዙ ትምህርት ወስጃለሁ። ስለ marriage ባለው የምትመክሩን የምታስተምሩን በህይወቴ ውስጥ ብዙ ተጠቅሜበታለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩ። ቤተሰባችሁ ይባረክ።
ስለሰጣችሁን አስተያየት እግዚአብሔር ይባርካችሁ። በጣም ጠቃሚ አስተያየት ነው። በጣም እናመሰግናለን።
በሰባተኛው ክፍል ያየነው የኢየሱስ ምሳሌ የፈሪሳዊው ሰውና የቀራጩ ሰው ጸሎት ምሳሌ ነበር። ይህ ክፍል ብዙ ነገሮችን ያስተማረን ምሳሌ ሲሆን በዋናነት ስለ ጸሎት ከሚያስተምረን ትምህርት ባሻገር ጸሎትን ለምን መጠቀሚያ ልናደርገው እንደሚገባን ተመልክተን ነበር። ጸሎት ከእግዚአብሔር ጋር መነጋገሪያ ነው እንጂ በጸሎት ሀሳብን ሰዎችን ማነጋገሪያ መሆን የለበትም የሚል ሀሳብ ተነጋግረናል። ፈሪሳዊው ሰው ለአምላኩ የሚጸልይ በማስመሰል አጠገቡ የነበረውን ቀራጭ እንዲሰማ እያደረገ በጸሎቱ ቃላት ቀራጩን ሰው ይኮንነው ነበር። ፈሪሳዊው ሰው በየቀኑ ስለሚያደርጋቸው የጽድቅ ስራዎች በጸሎት አመካኝቶ ይመጻደቅ ነበር። ለዚህ ነው ጸሎት ከእግዚአብሔር ጋር የምንነጋገርበት እንጂ በጸሎት ሀሳብን ሌሎችን የምናናግርበት መሳሪያ መሆን የለበትም ያልነው። ዛሬም በስብከት ሀሳበን፣ በዝማሬ ሀሳበን፣ በንግግር ሀሳበን ብቻ በሆነ ምክንያት የእኛን ጀብዱ፣ የእኛን ጽድቅ፣ የእኛን መልካም ነገር ሰዎች እንዲያውልን ካደረግን ያ ትክክል እንዳልሆነ በዚህ ምሳሌ ተምረናል።
በዚሁ ክፍል ያየነው ነገር በእግዚአብሔር ፊት ስንቀርብ በተዋረደ ልብ በፊቱ ልንቀርብ ይገባናል የሚለውንም ሀሳብ ነበር። ሁል ጊዜ በጌታ ፊት ስንቀርብ ከኛ የሚጠበቀው የተዋረደና ዝቅ ያለ ማንነት ሊሆን ይገባዋል።
ስምንተኛው የኢየሱስ ምሳሌያዊ ትምህርት የድሃው አልዓዛርና የባለጠጋው ሰው ምሳሌ ነበር። በዚህ ምሳሌው ጥናታችን ላይ አተኩረን የተመለከትነው ከሞት በኋላ ስላለው ሕይወት ያለውን ጉዳይ ላይ ነበር። ብዙዎቻችን በዚህ ጉዳይ ላይ የተለያዩ አመለካከቶች እንዳሉን የታወቀ ነው። ነገር ግን ኢየሱስ በዚህ ምሳሌያዊ ትምህርት ውስጥ ሊያሳየን የፈለገው ነጥብ፣ ትልቁ ነጥብ ሰዎች ከሞቱ በኋላ ስለሚሆንባቸው ነገር እዛ ያለውን ጉዳይ የሞቱ ሰዎች ከዛ ተመልሰው ያለውን ስቃይና ሁኔታ ቢነግሩን እንኳ ልናምናቸው ያለመቻላችንን ሁኔታ ነበር። የሰውን ልብ ሊለውጥ ሆነ ሊያሳምን የሚችለው የእግዚአብሔር ቃል ብቻ ነው። በእርግጥ ሰዎች ያውም ከሞተ በኋላ ስላለው ነገር ሰምተው ሊደነቁ ይችሉ ይሆናል። ውስጣቸው ግን ሊለወጥ አይችልም። ያ ደግሞ ግማሽ ውጤት እንጂ ሙሉ ውጤት አይደለም። ስለዚህ በዚህ ምሳሌ ካየናቸው ዋና ነጥቦች አንዱ ይሄ ነበር።
በዘጠነኛው ክፍል ጥናታችን ያየነው ምሳሌ ስለ ወይኑ ስፍራ ሰራተኞች ቅጥር ታሪክ ነበር። ይህን ምሳሌያዊ ትምህርት ካስታወሳችሁ የወይኑ ስፍራ ባለቤት ሰራተኞችን የቀጠረው በተለያየ ሰዓት ላይ ነበረ። 12 ሰዓት ላይ በማለዳ ወይም 6 AM ላይ የቀጠራቸው ለ12 ሰዓት ሰርተዋል። 3 ሰዓት ላይ ጠዋት የተቀጠሩት 9 AM ላይ የቀጠራቸው ለ9 ሰዓት ሰርተዋል። 6 ሰዓት ላይ በምሳ ሰዓት ወይም 12 ሰዓት PM ላይ የቀጠራቸው ለ6 ሰዓት ሰርተዋል።
9 ሰዓት ላይ ወይም 3 PM ላይ የቀጠራቸው ለ3 ሰዓት ሰርተዋል። 11 ሰዓት ላይ ወይም 5 PM ላይ የቀጠራቸው ደግሞ ለአንድ ሰዓት ብቻ ሰርተዋል። እንግዲህ ከሁሉም በዚህ ምሳሌ ውስጥ የሚያስደንቀው ነገር የተቀጠሩበት ሰዓት መለያየቱ ብቻ ሳይሆን ለ12 ሰዓትም ለሰራው ሆነ ለአንድ ሰዓትም ለሰራው እኩል መከፈሉ ነው። ይህ ደግሞ በጠዋት የተቀጠሩትንና ፀሐይና ነፋሱ ለተፈራረቀባቸው ብዙ የለፉትን አበሳጭቷቸው ነበር። ዛሬ ላለነው አማኞችም ይህ ምሳሌ የሚሰጠን ልዩ ትምህርት አለው። ከኛ ኋላ መጥተው ከኛ እኩል የሚከፈላቸውን ወይም በሌላ አነጋገር ከኛ እኩል የጸጋውና የቅባቱ የበረከቱ ተካፋይ የሚሆኑትን ስናይ የምንበሳጭበት ጊዜም አለ ተባብለን ነበር።
በእግዚአብሔር ቤት ውስጥ ስናገለግል ከምንቸገርባቸው ነገሮች አንዱ የጌታ አሰራሩን ስለማናቀው የተሳሳተ ሁል ጊዜ እስኪመስለን ድረስ እንቸገርበታለን። በምሳሌ ውስጥ የወይኑ እርሻ ባለቤት ክፍያው እንዲፈጸም ያደረገው መጨረሻ ከተቀጠሩት እና ለአንድ ሰዓት ብቻ ከሰሩት ሰዎች ነበር። ይህንን ስንመለከት እንደዚች ዓለም አሰራር ካየነው የእርሻው ባለቤት ትልቅ አድሎ አድርጓል ሊያስብለን ይችላል። ዛሬም በዘመናችን ትናንት በመጥፎ ሕይወታቸው የምናውቃቸው ባለቀው በዚህ በመጨረሻው ዘመን ጌታን አግኝተው ታላቅ አገልጋይ ሆነው ስናይና የአገልግሎታቸው አድማሳቸው በአጭር ጊዜ ውስጥ ሲሰፋ ስናይ ነገሩ ሊያበሳጨን ይችላል። እንዴት ከኔ በኋላ ተነስተው የነሱ አገልግሎት ይበልጠኛል የሚል ከንቱ ቅናት ሊገባብን ይችላል። የወይኑ እርሻ ባለቤት ግን የተናገረው ምላሽ የእግዚአብሔርም ምላሽ ነው። የወይኑ ስፍራ ሰራተኞች እንዴት ለሁላችንም እኩል ትከፍለናለህ ሲሉት በገዛ እርሻዬ የፈለግኩትን ላደርግ መብቱ የኔ ነው የሚል ምላሽ ነበር። ስለዚህ ምንም ተከፈለን ምንም የቀጠረን ጌታ የሚሰጠንን ተቀብለን በታማኝነት ልናገለግል ይገባናል የሚል ነጥብ አንስተን ተነጋግረናል።
ቀሪዎቹ ምሳሌዎች ከመመልከታችን በፊት በድጋሚ ከዝግጅታችን ተከታታዮች የተሰጠውን አስተያየት ደግሞ ሰምተን እንመለሳለን።
I said I like the theme song and how you talk, you're very clear. And when you sing, you like sometimes like to walk around.
So what I like about the GMB English service is I like how the questions they ask, it's very like clear and it's not all jumbled up, like everyone's shouting over each other. It's calm and everyone knows what's happening. And it's really kid friendly too, which is nice. So it's not only for adults and teens, kids could watch it too. I think it's a really nice program to watch with family or any with your friends, and it's very nice in general.
በወህኒ ሲጣሉ ታስረው በሰንሰለት።
እግዚአብሔር መቼም ይህን እድል ስለሰጠኝ ለGNB አገልግሎት አስተያየት እንድሰጥ ስለተጠየቅኩኝ በጣም ደስ ይለኛል። በጣም የምወደው አገልግሎት ነው። በጣም የምጠቀምበትም ነው። ብን ማታ ስለምሰራ እኔ ሌሊት ሁሉ ከፍቼ አየዋለሁ አንዳንዴ እና በጣም ትልቅ አገልግሎት ነው። እግዚአብሔር ከትንሽ ቦታ ሰውሮ ደብቆ በጣም በምስጢር ቦታ የጀመራት አገልግሎት ናት። ነገር ግን ዓለምን ሁሉ እየደረሰች ያለች አገልግሎት ናት። ከአገልግሎቱ ሁሉ ደግሞ በጣም ብዙም ባይታይም የልጆችና የወጣቶችን ፕሮግራም፣ በተለይ የወጣቶችን ፕሮግራም በጣም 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 encourage ላረጋችሁ እፈልጋለሁ። ምክንያቱም ያ አገልግሎት አንድ ብዙ ይጸልዩ የነበሩት እናቶች ዛሬ ፍሬያቸውን ከልጆቻቸው አንደበት ሲሰሙ፣ ልጆች የደረሱበት ደርሰው ተመልሰው ግን እኔ የእናቴ የጸሎት ውጤት ነኝ ብለው ሲናገሩ እውነት ገብቷቸው ቤተክርስቲያን በማደጋቸው እኛ የእግዚአብሔርን ቃል በመንገራችን ብቻ ሳይሆን እግዚአብሔር ጠብቆ ከደረሱበት ቦታ ከወደቁበት ከሁሉ ነገር አንስቶ ልጆችን እግዚአብሔር ሲያቆም በዚህ ራሳቸው ከአንደበታቸው ሲመሰክሩ ስለምናይ አንደኛ ለጠፉት በብዙ ነገር ስላሉ ልጆች ይሄ encourage የሚያደርግ ነገር ነው። ከዛ ውስጥ መውጣትና ሰው መሆን እንደሚቻል። ለእናቶችና ለአባቶች ለወላጆች ደግሞ ስለ ልጆቻቸው ተስፋ እንዳይቆርጡ encourage የሚያደርግ ነገር ነው እና በዚህ ዙሪያ እንደው more እንደው focus ቢደረግ ጥሩ ነው ብዬ አስባለሁ። ምክንያቱም ወጣቶችንም ቤተሰብን support የሚያደርግ አገልግሎት ስለሆነ እና ደግሞ በሌላው አንጻር ደግሞ አገልግሎታችሁ ህይወት የምንኖረውን ኑሮ ሁሉ ስለሚነካ ብዙ ስጦታ ያላቸው ብዙ ነገር የሚያደርጉ ሰው የማያውቃቸውን ሰዎች በዚህ አደባባይ ስለሚያወጣ እያንዳንዳችን ብዙ ማሰብ እንድንችል ለካስ እኔም ይሄን ማድረግ እችላለሁ እንድንል የሚረዳ ነገር ስለሆነ encourage እናደርጋለን እንድትቀጥሉ በዚሁ። እግዚአብሔር ይባርካችሁ። አሁንም ከዚህ በላይ አገልግሎታችሁ ይስፋ።
በመጀመሪያ እግዚአብሔርን አመሰግናለሁ እድሉን በማግኘቴ። ስለ GMB Ministry ሳስብ በመጀመሪያ ልለው የምፈልገው ነገር ጌታ ያውቃልና ብሩክታዊትን እግዚአብሔር ይባርካችሁ። እግዚአብሔር በዚህ አገልግሎት ውስጥ እንድታገለግሉት ይህን እድል ሲከፍትላችሁ ተቀብላችሁ ለዚህ አገልግሎት መስዋዕትነት የከፈላችሁ ስለምታደርጉት ነገር እግዚአብሔር አብዝቶ ይባርካችሁ ልል እፈልጋለሁ። ብዙዎች ከምሰማውም አንዳንድ ሪፖርቶች ብዙዎች በዚህ አገልግሎት እየተጠቀሙ እንዳለ እሰማለሁ። እኛ እዚህ ያለነው ብቻ ሳይሆን ብዙዎች በዓለም ዙሪያ ሰው ሊደርስባቸው በማይችሉበት ሁኔታ ውስጥ ባሉበት ቦታ ይህ ፕሮግራም እየደረሰ ብዙዎች እንደሚገለገሉ፣ ብዙዎች እንደሚጠቀሙ እንሰማለን። እግዚአብሔርን ስለዚህ አመሰግናለሁ። የእግዚአብሔር ስራ በብዙ መንገድ እየተሰራ ስላለ በዚህ ministry እግዚአብሔርን በጣም አመሰግናለሁ። እግዚአብሔር በብዙ መንገድ እየባረካችሁ በብዙ መንገድ ብዙ መልካም ነገርን ከእናንተ ውስጥ እግዚአብሔር በእናንተ በመጠቀም ብዙ ነገሮችን እያስተላለፈ ነው ያለው። ብዙዎች ሰዎች በተለይ በዚህ አገልግሎት ላይ interview እየሆኑ የሚያስተላልፉት መልእክት በዚያ የሚመጣው ምስክርነት ሲሰማ ብዙ encourage የሚያደርግ ነው። ብዙ ወደፊት በፊታችን ላለው ጉዞ ኑሯችን ብዙዎቻችን በዚያ ውስጥ ብዙ እየተገነባን ያለንበት ነገር እንዳለ አያለው። እግዚአብሔር በዚህ ሁሉ ይባርካችሁ። አሁንም ደግሞ አብዝታችሁ በተለይ በትዳር ዙሪያ ብዙ ነገር መሰራት አለበት ብዬ ስለማምን በዚህ ዙሪያ በርትታችሁ ብዙ ሰዎችን ብታቀርቡ እና አንዳንድ መልእክቶችን ማስተላለፍ በአጭሩ ማስተላለፍ ብትችሉ ለብዙዎች ቤተሰብ መልካም ነገር ይሆናል ብዬ፣ መልካም እድገትም ይሆናል፣ መልካም ብርታት ይሆናል ብዬ አስባለሁ እና በዚህ ረገድም ደግሞ በርታችሁ መስራት ብትችሉ መልካም እንደሆነ አስባለሁ። እግዚአብሔር በብዙ ነገር እንግዲህ ከአሁን ካላችሁበትም ወደሚቀጥለው ወደ ትልቅ ደረጃ እንዲያሻግራችሁ ጸሎቴም ምኞቴም ነው። እግዚአብሔር በሁሉ ነገር ይባርካችሁ፣ ጸጋውን ያብዛላችሁ። የእግዚአብሔር በረከት በእናንተ ላይ እየበዛ እንዲሄድ ምኞቴ ነው። እግዚአብሔር በሁሉ ነገር አብዝቶ አብዝቶ በረከቱን ያብዛላችሁ።
አስተያየታችሁን ስለዚህ አገልግሎት ስለሰጣችሁ ሰዎች በሙሉ እግዚአብሔር ይባርካችሁ።
በ10ኛው ደረጃ የኢየሱስ ምሳሌዎች ትምህርት ላይ ያጠናነው የደጉ ሳምራዊ ምሳሌ ነበር። ካስታወሳችሁ በምሳሌው ላይ በጠለቀ መልኩ እንድንወያይ ከተግባራዊነቱ ጋር አያይዘን ለማጥናት እንዲያመቸን ከእህታችን ማሜ ወርቁ ጋር የአረጋውያን አገልግሎት ከምትሰጠው እህት ጋር ነበር ምሳሌውን አብረን ያጠናነው። ታዲያ በዚህ ምሳሌ ላይ ካየናቸው ዋና ዋና ነገሮች ውስጥ አንዱ በዚህ ዘመን ያለን አማኞች በችግር ላይ ሆነው የእኛን እርዳታ እየፈለጉ አልፈናቸው ስለምንሄዳቸው ሰዎች እንድናስተውል ምሳሌው በደንብ ረድቶናል። የደጉ ሳምራዊ ሁኔታ ስንመለከት ግን ይህ በወንበዴዎች የተደበደበውን ሰው አዘነለት፣ ቀረበው፣ ቁስሎቹን ጠረገለት፣ በገዛ አህያው ላይም ጭኖ ደግሞ ተጨማሪ እርዳታ የሚያገኝበት ስፍራ ወሰደውና ገንዘቡን አውጥቶ ከፈለለት ይላል። ዛሬስ እኛ በዘመናችን የእኛን እርዳታ ለሚፈልጉ ምን እናደርግላቸው ይሆን ተባብለናል።
በተጨማሪም ያየነው ሐሳብ ደግነትና ርኅራሄን ሳናስበው ወይም ስሜታችን የሚነካ ነገር ሲገጥመን ብቻ የምናደርገው ነገር ሳይሆን ሆን ብለን የምንተገብረው አድራጎት መሆን አለበት የሚል ትልቅ ቁም ነገር ተምረናል።
ጥሩ፣ እንግዲህ እስካሁን ባጭሩም ቢሆን በሁለተኛው ዓመት ስርጭታችን ላይ ካስተላለፍነው የኢየሱስ ምሳሌዎች ትምህርት ውስጥ የተላለፉትን ዋና ዋና ቁም ነገሮች የምንላቸውን ለመዳሰስ ሞክረን ነበር። ታዲያ አስቀድመን እንዳልናችሁ ወደ GNB YouTube channel እየገባችሁ በድጋሚ ትምህርቶቹ እንድትመለከቷቸው እናበረታታችኋለን። አሁን አንድ ዝማሬ እናቀርብላችኋለን። ዝማሬውን ጌታ የሰጠን ከብዙ ዓመት በፊት ነው። ምናልባት ዝማሬውን ለመጀመሪያ የዘመርነው የዛሬ 23 ዓመት ነው። ነገር ግን ዝማሬው በሕይወታችን በሙላት የተፈጸመው በእነዚህ ባለፉት ጥቂት ዓመታት ውስጥ ነው። አንዳንድ ጊዜ እንደዚህ ይሆናል። ይህ የቴሌቪዥን አገልግሎት ሊጀመር ጥቂት ወራት በቀረበት ጊዜ ሰይጣን እኔን ለማጥፋት እጅግ ጨክኖ የተነሳበት የጣረበት ጊዜ ነበር። ጌታ ግን ለክፋቱ አሳልፎ አልሰጠኝም። ሞቴን ወደ ሕይወት ለወጠው። ሰይጣን ተስፋ ሊያስቆርጠኝና አገልግሎታችንን እንዳከተመ እንዳበቃለት አድርጎ ሊያሳይ ብዙ ጥረት አድርጎ ነበር። እግዚአብሔር ግን እንደገና በኃይል አንስቶን ዛሬ ደግሞ ለብዙዎች የሚትረፈረፍ ጸጋን አፈሰሰልንና ይህን አገልግሎት እንድንሰጥ ረዳን። ክብሩ ለእግዚአብሔር አምላካችን ይሁን። ታዲያ ይህንን ከዚህ በኋላ የምንዘምርላችሁን ዝማሬ በዚህ መንፈስ ከኛ ጋር አብራችሁ እንድትዘምሩትም እንጋብዛችኋለን።
አይኔ መልካም ነገር ከእንግዲህ አያይም፣ ተስፋ የሚሆነኝ ፍጹም አላገኝም እያለ በምሬት ለተሞላው ልቤ ርቋል ያልኩት ጌታ መጥቶ አጠገቤ። ቃሌን አደመጠ መልስ መለሰልኝ፣ ምሬቴን አጥፍቶ በደስታ ዘለለኝ፣ ምሬቴን አጥፍቶ በደስታ ዘለለኝ።
አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ? ማዳኑን እያየሁ ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ።
ልቤን ሐዘን ከቦት ትካዜ በዝቶ አለኝ ያልኩት ነገር ሁሉ ከኔ ጠፍቶ
ይበለው እዘምራለሁ።
ሞቴን ስትጠብቁ ሕመሜን አይታችሁ እግዚአብሔር ትቷታል ረስቷታል እያላችሁ፣ እኔ ግን አልሞትኩም በሕይወት አለሁኝ፣ እንዲያውም አምሮብኝ ለምልሜያለሁኝ። ምርኮዬ መልሷል እጥፍ ድርብ አድርጎ፣ ከፊተኛው ይልቅ ያሁኑ አብልጦ፣ ከፊተኛው ይልቅ ያሁኑ አብልጦ።
አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ? ማዳኑን እያየሁ ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ።
እንዳለፈ ውሃ መከራዬን ረሳው፣ የቀድሞ ዘመኔን ደግሜም ላላየው፣ ጨለማውን ሁሉ ብርሃን ሆኖልኛል። እፎይ ብያለሁኝ ጌታ አሳርፎኛል። ፍጹም በርትቻለሁ ሕይወቴም ያበራል፣ ኑሮዬ በሙሉ በኢየሱስ ጣፍቷል። ታሪኬ በሙሉ በኢየሱስ ጣፍቷል።
አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ? ማዳኑን እያየሁ ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁኝ፣ ኢየሱስ ደስ ይበለው እዘምራለሁ።
እግዚአብሔርን ስለነበረን የዝማሬ ጊዜ እጅግ አድርገን እናመሰግነዋለን። እውነት ነው፣ እግዚአብሔር ሐዘናችንን ወደ ሳቅ ወደ ደስታ የሚለውጥ አምላክ ነው። ስለዚህ ስሙን እጅግ አድርገን ከፍ ከፍ እናደርጋለን። እንግዲህ በዚህ በሁለት ተከታታይ ክፍል ያቀረብንላችሁ የዚህ የ2 ዓመት የ GNB TV Ministry አገልግሎት ዳሰሳው በዚህ ያበቃል። እግዚአብሔርን እናመሰግናለን። አሁንም እግዚአብሔር ያስተማራችሁን የተናገራችሁን እንድትልኩልን እንድትጽፉልን እናበረታታችኋለን። እንደዚሁም በተጨማሪም የ YouTube ቻናላችንን ገብታችሁ subscribe አድርጉ። የእናንተ ገብታችሁ YouTube ቻናላችንን subscribe ማድረግ ለአገልግሎታችን መስፋት በጣም የሚጠቅመን ስለሆነ ነው። እንደዚሁም ደግሞ እየገባችሁ በ iTunes እንደዚሁም በ Android፣ በ Google Play፣ በብዙ አይነት ከ20 በሚበልጡ የሞባይል ስልክ ማጫወቻ እየገባችሁ መዝሙራችንን መጠቀም ትችላላችሁ። እንግዲህ እግዚአብሔር የሰጠንን ወደ እናንተ አቅርበናል። እናንተ ደግሞ የመጠቀም የእናንተ ፈንታ ነው። እንደዚሁም ይህንን አገልግሎት በገንዘባችሁ፣ በጸሎት፣ በሐሳብ፣ በተለያዩ ነገሮች ማገዝ የምትፈልጉ በ screen ኑ ላይ በምታዩት አድራሻ እንድትጽፉልን እንድትደውሉ እናበረታታችኋለን። አንዳንድ ጊዜ ከስራ ጫና የተነሳ ስልካችሁን ቶሎ ቶሎ መመለስ ያቅተናል። ቢሆንም በይበልጥ ኢሜይል ብታረጉልን በጣም ፈጣን የሆነ መልስ ለመስጠት እንሞክራለን። እንግዲህ በጸሎታችሁ አስቡን። በሚቀጥለው ሳምንት በልዩ ዝግጅት ደግሞ ሌላ ይዘንላችሁ እንቀርባለን። እግዚአብሔር ስለነበረን ጊዜ እጅግ አድርገን እናመሰግነዋለን። መልካም ሳምንት ይሁንላችሁ።
በደህና ቆዩ።